ከተማችን ውስጥ ካሉ የመዝናኛ አማራጮች መካከል አንዱ ቲያትር ነው። አሁን የምንገኘው ደግሞ በታላቁ ብሔራዊ ቲያትር አካባቢ ነው። እዚህ ታላቁ ብሔራዊ ቲያትር ደግሞ የተገኘ ነው ያለ ምክንያት አይደለም። ብዙ ተመልካቾችን ያገኘ ንጉሥ አርማህ ቲያትር ደራሲ የሆነውን መልካሙ ዘሪሁንን እንግዳ አድርገን ወደ እናንተ እናደርሳለን። ከሱ ወዳጆች ጓደኞች ጋርም አጠር ያለ ቆይታ አድርገናል። እሱን እንድትከታተሉን እንጋብዛለን። መልካም ጊዜ እንዲሆንላችሁ እመኛለሁ።
ጽሁፍን በዚህ ጊዜ ጀመርኩ ለማለት በጣም ከባድ ነው እምልህ። ያው ዝም ብሎ ትንንሽ ነገሮች ትሞክራለህ፣ ምን ትላለህ ምናምን ነገር እና መጀመሪያ ወደ public የወጣ የሚመስለኝ እንግዲህ አንድ የሆነ የሬዲዮ ድራማ መሰለኝ። የሬዲዮ ድራማ ነው። ያን የሬዲዮ ድራማ I don't know ሞከርኩት እና በሬዲዮ ተሰማ። ለካ ሰው መስማት ወይ ደግሞ ይሰማል ወይ ደግሞ የኔ ጽሁፍ ለካ ሬዲዮ ላይ መቅረብ ይችላል የሚል ነገር ፈጠረብኝ ይመስለኛል።
የተዋወቅነው almost ወደ ወጣትነት ውስጥ ከገባም በኋላ ነው። ስለዚህ ቀደም ብሎ አንባቢ እንደነበረ፣ ብዙ መጽሐፎችን እንደሚያነብ፣ በተለይ ታሪክ መጽሐፎችን እንደሚያነብ አውቃለሁ። ምክንያቱም በውይይታችን ውስጥም ተጽዕኖ የሚፈጥረው፣ በአብዛኛው ተጽዕኖ የሚፈጥረው ይሄ ታሪክ ቀመስ ጉዳይ ነው። ከኔ እና እሱ discuss ስናደርግ፣ ስንወያይ ማለት ነው። ብዙ ጊዜ ያው በጣም እንደ ቅርብ ጓደኛ በብዙ ጉዳዮች ላይ እየተጨቃጨቅን፣ እየተነጋገርን፣ እየተነታረክን ነው የምናሳልፈው።
መጻፍ መቻል አንድ ነገር ነው። እንደገና ደግሞ ምን ልጻፍ ደግሞ ሌላ ነገር ነው። ስለዚህ ለምን አልጽፍም ብዬ ሞከርኩት ንጉሥ አርማህን። ከዛ መጀመሪያ ያሳየሁት ለመሰረት ነው፣ መሰረት ህይወት።
ያስተዋወቀን ንጉስ አርማ ነው። በነገራችን ላይ ከባለቤቴ ጋር ጓደኞች ናቸው እና አብረው ይሰሩ ነበረ እና ጽፎ ብታይልኝ አለው፣ ጠየቀው እና እንደው ጽሁፉን ብታይልኝ ምናምን አንድ ቲያትር ጽፌ ነበረ ብሎ ጠየቀው እና እሺ አይለታለሁ አልኩ። አየሁት እና ጽሁፉ በጣም ቆንጆ ነው፣ ግን በጣም አጭር ገጽ ነበረ። ከዛ ይሄ ለቲያትር ያንሳል፣ ሀሳቡ ግን በጣም አሪፍ ነው። ስለዚህ እንደዚህ እንደዚህ አድርገህ ትንሽ አስፋው ተባባልን። አሰፋው። ከዛ በኋላ ምንድን ነው ያደረግነው? ሜጋ ሳሉ የሚባል ሰው ነበር ያኔ አምፊ ቲያትር ነበረ እና እሱ ቢያይልህ፣ እሱ እንዲህ አይነት ነገሮችን መስራት፣ ቲያትር ጽሁፎችን ማስተካከል በጣም ጎበዝ ነው እና ይይልህና ወይ ሜጋ ይሰራዋል፣ አለበለዚያ ደግሞ እሱን ሀሳብ ታያለህ አልኩት። እሱ ጋር ወሰደው። እሱም የራሱን ሀሳብ ጨመረ። ወደ ብሔራዊ ቲያትር መጣ። ብሔራዊ ቲያትር አለፈለት የዛሬ 24 ዓመት ማለት ነው።
የመጀመሪያው የፖለቲካ refugee ታሪክ ኢትዮጵያ ውስጥ ነው የተከናወነው practically። ስለዚህ ንጉሥ አርማህን ከወሰድከው ይሄን ይሄን ሁሉ ነገር ታወጣበታለህ። የኢትዮጵያና የአረቡ ዓለም፣ የአፍሪካና የአረቡ ዓለም፣ የእስልምናና የኢትዮጵያ ግንኙነት እንዲሁም politically ዓለም ላይ ታሪኩን peculiar የሚያደርገው የዓለም ታሪክ ነው፣ የኢትዮጵያ ታሪክ ነው ብለህ የምትተወው ታሪክ አይደለም። ኢትዮጵያ ውስጥ happen ያደረገ የሆነ ንጉሥ የሆኑ ሰዎችን ተቀበለ ብለህ የምትተወው ታሪክ አይደለም። That's why ንጉሥ አርማህ ግዙፍ የሚሆነው።
በቲያትር ደረጃ ንጉሥ አርማህ ነው የመጀመሪያው። ከዛ ህንደኬ ተከትላለች። ከዛ ደግሞ ሌሎችም አሉ። የኮሜዲም ስራ አለው። የእኛ እድር የተሰኘ ድራማ ነበረው። በብዙ የኢትዮጵያ ክፍሎች ተዘዋውሮ ተሰርቷል።
እጅግ በጣም የታወቀበትን ይህንን ንጉሥ አርማህን ቲያትር በኢትዮጵያ ብሔራዊ ቲያትር ተመድርኮ መታየት ከጀመረ በኋላ የመምጣትና የማየቱ እድል ነበረኝ የዛሬ 24 ዓመት። ያኔ ለትውውቅ ተዋውቀናል። ከዚያ በኋላ ህንደኬንም የማየት እድሉ ገጥሞኛል። ከ24 ዓመት በኋላ አሁን ይሄ ቲያትር እንደገና ደግሞ ሊሰራ ሲሆን እኔም በተዋናይነት ስመረጥ ነው በደንብ የተግባባ ነውና የተዋወቅ ነው።
ያን ጊዜም በጣም በጣም ተወዳጅ play ነበር። እንግዲህ የዛሬ 24 ዓመት፣ 25፣ 24 ዓመት አካባቢ ተዋናዮቹም ትልልቅ እነ ፍቃዱ ተክለማርያም፣ ጋሽ ጌታቸው፣ መዓዛ ብሩ ምልህ በቃ ቲያትር ያፈራቻቸው ትልልቅ ተዋንያን እነ ሙሉ ዓለም ታደሰ የነበሩበት play ነው። ወጣትና አንጋፋ፣ የዛን ጊዜ እንግዲህ ወጣት የነበሩት አሁን ያው አንጋፋ ሆነው ያሉበት play ነበር። እነ ተስፋዬ ገብረሃና፣ ተስፋዬ ገብረሃናም ገና ቲያትር ቤት ውስጥ መግባቱ ነበር። እሱም የዛን ጊዜ አስፋህን ተጫውቷል። እና በወቅቱ በጣም በጣም ተወዳጅ፣ በጣም ሰው የሚያየው፣ ያው ታሪኩም እንደምታየው ስራውም እንግዲህ በጊዜውን ያንን ጊዜ የዋጀ የምትለው አይነት ስራ ነበረና።
መልካሙ ጽሁፎቹ እጅግ በጣም ረቂቅ ናቸው። ያጣናቸውን አባቶች ጸሐፊዎች በተለይ በቲያትሩ ዓለም እንደነ ሎሬት ጸጋዬ ገብረመድህን አይነት የተባ ብዕር ያላቸውን ሰዎች የሚተካልን ሰው ያስፈልገን ነበር እና መልካሙ ጥሩ አያያዝ ላይ ያለ ድንቅ ጸሐፊ ነው።
መልካሙ ሲጽፍ ምንድነው ብዙ ጊዜ ያነባል፣ በጣም ያነባል እና በጣም ስለሚያነብ historical ነገሮች ላይ ያተኩራል። ብዙ ጊዜ even አሁን ከዳቢሎስ ጋር ድርድር ብሎ ያሳተመው መጽሐፍ ከ historical ነገር ጋር የተያያዘ ነው። ታሪካዊ ነገር ላይ ያተኩራል፣ ያነባል። ሲያነብ impress ያደረገውን ነገር አሁንም አዲስ አንድ ያሳየኝ script አለ። ገና ገና rough ነው። ድጋሚ እንዲሰራው ተነጋግረናል። እሱም እንደዚሁ historical ነገር ነው።
ለእኔ የዛን ጊዜ የነበረው ውስጤ የነበረው ነገር ምንድን ነው? የተሻለ ደግሞ ሌላ ስራ መስራት፣ የመጀመሪያ ስራ እንደዚህ ተወዳጅ ከሆነ ከዚህ የተሻለ ስራስ መስራት አልችልም ወይ ብሎ ራሴን challenge ውስጥ የመክተት፣ ቢያንስ ከዚህ የሚመጣጠን ወይ ከፍ ያለ ነገር ወደ መስራት ወደ ማዘንበል አይነት ነገር ግፊት ውስጥ እንድገባ አድርጎኛል።
ኢትዮጵያ ኑቢያ ኢትዮጵያ ንጉሥ አርማ ንጉሥ አርማ አቢሲኒያ።
መጀመሪያ ቲያትሩ ተገምግሞ አልፎ የዛሬ 24 ዓመት ታይቶ ወይ ደግሞ እንዲታይ ሲፈቀድ የነበረኝ ስሜትና አሁን እንደገና ቲያትሩ ተመልሶ ሲመጣ የነበረኝን ሁለቱን ስሜቶች ባወዳድርልህ የአሁኑ በጣም ትልቅ ነው ለእኔ በጣም። ምክንያቱም ያን ጊዜ ቲያትሩ ታይቷል ብዬ አላስብም። ታይቷል in a sense yes ታይቷል። ብዙ ሰው አይቶታል። ብዙ ተመልካች ገብቷል። ግን አቅሙ ያ አልነበረም የቲያትሩ አቅም።
እንግዲህ የዛሬ 24 ዓመት ፍቃዱ ተክለማርያም ታላቁ ተዋናይ፣ እጅግ በጣም በኢትዮጵያ ደረጃ እጅግ የሚታወቅ ድንቅ ባለሙያ የሰራውን ክፍል ነው። እኔና ተስፋዬ ገብረሃና ነን የምንጫወተው። ይህንን የመጫወት እድሉ ስለገጠመኝ እጅግ በጣም ደስ ብሎኛል።
በየቀኑ እንደ ማንኛውም ተዋናይ እንዳዘጋጁ እንደኔም ሁሌም ልምምድ ባለበት ጊዜ ይመጣል።
እሱ ብቻም አይደለም፣ ባለቤቱም ጭምር አንዳንድ ጊዜ ምሳ፣ አንዳንድ ጊዜ ኬክ፣ ቡና በማምጣት አዘጋጁንም ተዋንያንን በማበረታታት እጅግ ይታወቃል።
ንጉሥ አርማ ወደ መድረክ እንዲመጣ ከታሰበበት ጊዜ ጀምሮ የመጀመሪያው ቀን ስብሰባ ነበርኩኝ። ከዚያም ደግሞ በልምምድ ወቅትም አንድ ሁለት ጊዜ ተገኝቼ አይቻለሁኝ። መልካሙ በጣም seriously ነገሩን እየተከታተለ ከኪሱም የሚያስፈልጉትንም ነገሮች እያደረገ ስፖንሰርም እየፈለገ ምን እያለ
እኔ የእውነት በጣም ነው appreciate የማደርገው። ደራሲዎች እንደዚህ ተከታትለው ድርሰታቸው እስኪወጣ ድረስ አይቼ አላቅም። Script ኡን ይሰጣሉ። ከዛ ያዘጋጁና የተዋናይ ጉዳይ ነው የሚሆነው።
ከሰዎች ጋርም share ለማድረግ፣ አብሮ ለመኖርም፣ ጊዜውንም ለመስጠት ስል መስጠት ስል ገንዘብ ብቻም አይደለም፣ ጊዜውንም ለመስጠት አንተ ተገኝልህ ባልከው ቦታ ሁሉ ይገኝልሃል። ምንም ነገር sacrifice አድርጎ ይገኝልሃል everywhere። እና ወዳጆቹ በጣም ብዙ ናቸው። አሁን የሚኖርበት አካባቢ ላይ ያለው ማህበረሰብ community እንደ መሪም እንደ leader ም ሆኖ participate አድርጓል። እንደ አባልም ሆኖ ሲሰራ በእድሩም በማህበራዊ ህይወቱም ያለው ተሳትፎ ምንም ልነግርህ አልችልም። መልኬ በቃ ሁሉም ሰው ይወደዋል። ለምን? በሁሉም ሰው ችግር ውስጥ በሁሉም ሰው ሁኔታ ውስጥ ስለሚገኝ ነው።
አሁን ደግሞ ይሄኛው ደግሞ በተለየ መልኩ ትልቅ ነው እና ህዝቡ መጥቶ ትልቅነቱን ቢያይ፣ እኔ እንደዛ ነው የሚለው። ታላቅ ህዝብ እንደነበረ ቢያይ፣ ታላቅ ህዝብ እንደሆነ ቢያይ፣ በሌላው ዓለም የሚሰጠን ስምና እኛ ለራሳችን የምንሰጠው ልኬት አንድ አይደለም። በሌላው ዓለም የሚሰጠን ልኬት በጣም ትልቅ ነው። እኛ ግን ለራሳችን የምንሰጠው ልኬት በጣም ዝቅ ያለ ነው።
አጠቃላይ ለቲያትሩ team፣ ከመድረክ ፊትም ከመድረክ ኋላም ለምታያቸው፣ ቲያትር ቤቱን ጨምሮ ላለው team በጣም ትልቅ ክብር አለ። ቲያትርን ወይ ደግሞ እንዲህ እንትን ለማየት audience ኡ መጓጓቱና መነሳቱ which is fantastic። ይቀጥል፣ ይዳብር። እኛም ደግሞ ቶሎ ቶሎ ጥሩ ስራ ይዘን እንምጣ እላለሁ። እንግዲህ አመሰግናለሁ።
ቀሪ ዘመኑን እግዚአብሔር እንዲባርክለት፣ ብዙ እንዲሰራና ብዙ እንዲያበረክት እግዚአብሔር እድሉንና ፈንታውን እንዲሰጠው እመኝለታለሁ። ለቤተሰቡም ሁሉ መልካም መልካም እንዲሆን ነው የምመኘው።
ከመልካሙ ዘሪሁንና ከሱ ወዳጆች ጓደኞች ጋር ያደረግነው ቆይታ ይህን ይመስል ነበረ። ሌሎች አዲስ መዝናኛ ዝግጅቶቻችን የሚቀጥሉ ይሆናሉ። እኔ ከወዲሁ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።
ንጉሥ አርማ፣ ንጉሥ አርማ፣ አርማ።